ሰላም ጤና ይስጥልኝ። እንደተለመደው ትኩስ ስፖርታዊ መረጃ ይዘንላችሁ መጥተናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ የቤተሰባችን አባል እንድትሆኑ እየጋበዝኩ ቀጥታ ወደ ዝርዝር ዜናዎቹ አልፋለሁ። ማንቸስተር ሲቲ ሻምፒዮን ሆነ። የማንቸስተር ሲቲ ሴቶች ቡድን የእንግሊዝ የሴቶች ሱፐር ሊግ አሸናፊ መሆን ችሏል። የአርሰናል ሴቶች ቡድን አቻ መውጣቱን ተከትሎ ማንቸስተር ሲቲ ሻምፒዮንነቱን አረጋግጧል። አርሰናል ማንቸስተር ሲቲ ላይ መድረስ የሚችል ብቸኛ ቡድን የነበረ ቢሆንም አቻ መውጣቱ ሲቲን አሸናፊ አድርጓል። ማንቸስተር ሲቲ የቼልሲን የ6 ዓመታት ሻምፒዮንነት ሪከርድ መግታት ችሏል። ፒኤስጂ ለሻምፒየንስ ሊግ ፍጻሜ ደርሰዋል። በሻምፒየንስ ሊግ ግማሽ ፍጻሜ የመልስ ጨዋታ ባየር ሙኒክ ከፒኤስጂ 1-1 በሆነ አቻ ውጤት ተለያይተዋል። የፒኤስጂን ግብ ደምቤሌ ሲያስቆጥር ሃሪ ኬን ባየር ሙኒክን አቻ አድርጓል። ፒኤስጂ በድምር ውጤት 6-5 በማሸነፍ ለፍጻሜ ማለፋቸውን አረጋግጠዋል። በአሰልጣኝ ሉዊስ ኤንሪኬ የሚመራው ፒኤስጂ ለተከታታይ ሁለተኛ ዓመት የአውሮፓ ሻምፒዮንስ ሊግ ፍጻሜ ተፋላሚ ሆነዋል። የፈረንሳዩ ክለብ ፒኤስጂ በፍጻሜው ከእንግሊዙ ክለብ አርሰናል ጋር የሚገናኙ ይሆናል። የአውሮፓ ሻምፒዮንስ ሊግ ፍጻሜ ከ24 ቀናት በኋላ ግንቦት 22 2018 ዓ.ም በሃንጋሪ ቡዳፔስት ፑሽካሽ አሬና ስታዲየም ይደረጋል። የፒኤስጂው የፊት መስመር ተሰላፊ ክቫራትስኬሊያ በሻምፒየንስ ሊጉ ጥሎ ማለፍ አስደናቂ የሚባል ጊዜ እያሳለፈ ይገኛል። ክቫራትስኬሊያ በውድድሩ ጥሎ ማለፍ ጨዋታዎች ሰባት ግቦችን በማስቆጠር የሚስተካከለው የለም። በውድድሩ የጥሎ ማለፍ ታሪክ ከክቫራስኬሊያ በላይ ብዙ ግብ ያስቆጠሩት ሶስት ተጫዋቾች ብቻ ናቸው። አንደኛ ክርስቲያኖ ሮናልዶ 10 ጎሎችን፣ ሁለተኛ ካሪም ቤንዜማ 10 ጎሎችን እና ሶስተኛ ሊዮኔል ሜሲ 8 ጎሎችን ነበሩ የበለጠ ግብ ያስቆጠሩት። ጆርጂያዊው ተጫዋች ክቫራትስኬሊያ በዚህ ዓመት በ16 የሻምፒየንስ ሊግ ጎሎች ላይ ቀጥተኛ ተሳትፎ ማድረግ ችሏል። አንድ የፒኤስጂ ተጫዋች በአንድ ዓመት ይህን ቁጥር ሲያስመዘግብ ለመጀመሪያ ጊዜ ሲሆን ሪከርድ ሆኖም ተመዝግቧል። ክቫራትስኬሊያ ደጋግሞ እንዳደረገው ዛሬ ምሽትም ለቡድኑ ወሳኝ ሚና ተጫውቷል። ለዛሬ ያዘጋጀናቸው መረጃዎች እነዚህን ይመስሉ ነበር። ይህን ቻናላችንን subscribe በማድረግ ቤተሰብ ይሁኑ።